አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በዛሬው የግርጌ ማስታወሻችን ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው ከጻፉት መጽሐፍ ላይ እነሆ በተከታታይ እያቀረብን እንገኛለን። ቀደም ባለው ዝግጅታችን የመጽሐፉን መቅድም አቅርበናል። እነሆ በመጀመሪያው ክፍል ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው ከጻፉት መጽሐፍ ላይ የመጀመሪያውን ክፍል እንዲህ እናቀርባለን። ለልጅ ምክር ለአባት መታሰቢያ፣ ብላቴን ጌታ ኅሩይ ወልደ ሥላሴ። ልጄ ሆይ ፈቃደ ሥላሴ፣ አሳብ አታብዛ። ወደፊትም ምን ነገር ይመጣ ይሆን ብለህ አትጨነቅ። ምንም አሳብና ጭንቀት ብታበዛ የሚሆን ነገር ሳይሆን አይቀርም። ወደፊትም እሾማለሁ እሸለማለሁ ብለህ በሐሳብህ ደስ አይበልህ። ለሰውም አትናገር። ምናልባት ከተናገርህ በኋላ ሳታገኘው የቀረህ እንደሆነ ታላቅ ኀፍረት ይሆንብሃልና። ወደፊት የሚያናድድ ሥራ አትሥራ። በገዛ እጅህም በሠራኸውና ባለፈው ሥራ አትናደድ። ልጄ ሆይ ጌታ ለመሆን ትፈልግ እንደሆነ ጌትነት ማለት ያለ ሐሳብና ያለ ጭንቀት መኖር ነው። ሐሳብህም ሁሉ ከሞትህ በኋላ ወዲያኛው ዓለም ስለሚሆነው ስለ ነፍስህ ነገር ይሁን እንጂ በዚህ ዓለም በሥጋህ ስለሚሆነው ነገር እጅግ አትጨነቅ። በዚህ ዓለም ኑሮ ሁሉ እንደ እንስሳ ወይም እንደ ዛፍ ነው እንጂ ከነዚህ የበለጠ ኑሮ የለህም። እንደምን ትለኝ እንደሆነ እነሆ እንስሳ ተወልዶ ሳር እየበላ ውሃ እየጠጣ ያድጋል። ኋላም ያረጅና ይሞታል፣ ወይም ገና ሲያረጅ ሰው ይገድለዋል። ዛፍም ከመሬት ይበቅላል፣ ያድጋል፣ ኋላም ያፈራል። ከብዙ ዘመን በኋላ ግን ያረጅና በገዛ እጁ ነግሎ ይወድቃል። ወይም ገና ሲያረጅ ለቤት ሥራ ወይም ለማንደድ አንድ ሰው ይቆርጠዋል። ሰውም እንደዚሁ ከአባት ከእናቱ ተወልዶ ያድጋል፣ ልጆችም ይወልዳል። ካደገ በኋላ ግን ያረጅና ይሞታል። ወይም ገና ሲያረጅ በአንድ በሽታ ወይም በጠላቱ እጅ ይሞታል። ደግሞ ከእንስሳና ከዛፍ ወገን ለክብር የሚሆን ለሐሳርም የሚሆን አለ። ከእንስሳ ወገን ለክብር የሚሆነው በነገሥታትና በመኳንንት ቤት ገብቶ በወርቅና በብር ዕቃ እየተጫነ ግምጃ እየለበሰ ጨው እየላሰ ደንገሎ እየዋጠ ይኖራል። ለሐሳር የሚሆነው ግን በነጋዴ እጅ ገብቶ ጀርባው እስኪመለጥ እየተጫነ በደጅ እየቆመ መሬት ሲግጥ እያደረ ገለባ እየቃመ ይኖራል። ከዛፍም ወገን ለክብር የሚሆነው የቤተ መንግሥት ሰረገላና አምድ ሆኖ ቀለም እየተቀባ በግምጃ እየተሸፈነ ይኖራል። ለሐሳር የሚሆነው ግን ላጥር ወይም ለማገዶ ተቆርጦ በእሳት እየተቃጠለ አመድና ከሰል እየሆነ ይቀራል። ከሰውም ወገን እንዲሁ ለክብር የሚሆን ለሐሳርም የሚሆን አለ። ለክብር የሚሆን ነግጄ አተረፍሁ፣ አርሼ አመረትሁ፣ ዘምቼ ማረኩ ሳይል ሥራ ሳይሠራ ሳይደክም እንዲያውም በድንገት ጌታ ሆኖ በተድላና በደስታ ይኖራል። ለሐሳር የሚሆነው ሰው ግን ቢነግድ ትርፍ ያጣል፣ ቢያርስ አንበጣ ይበላበታል፣ በረዶ ይመታበታል፣ ከብት ቢያረባ ይሞትበታል፣ ቢዘምት ይቆስላል። በመጨረሻውም ሁሉም ከመሬት የተገኙ ናቸውና ሁሉም ወደ መሬት ይመለሳሉ። ስለዚህ በዚህ ዓለም በሚሆነው ነገር ሁሉ አትመካ። ልጄ ሆይ የሆነውን ነገር ተናገር እንጂ ገና የሚሆነውን ነገር አትናገር። ሌሎችም ሰዎች ገና የሚሆነውን ነገር ቢነግሩህ አትመናቸው።
ክፉ የሚሠራ እንዲጎዳ፣ ደግ የሚሠራ ግን እንዲጠቀም የታወቀ ነውና ደግ ሥራ እየሠራህ ብቻ ወደፊት የሚሆነውን ነገር ጠብቅ። ነገር ሁሉ ጊዜው ሲደርስ በግድ ይፈጸማል እንጂ ጊዜው ሳይደርስ አይፈጸምምና ለማንኛውም ነገር ቢሆን አትቸኩል። ልጄ ሆይ ወደፊት እንደዚህ ያለ መከራ ያገኘኛል ብለህ አትጨነቅ። ነገር ሁሉ የሚሆነው በእግዚአብሔር ፈቃድ ነውና እርሱ በፈቃዱ ያመጣው አይቀርልህም። ያለ እርሱ ፈቃድ የሚመጣው አያገኝህም። እነሆ ይህንንም በምሳሌ አስረዳሃለሁ። ከገደል አፋፍ በሚመጣ ምንጭ ላይ አፈር ወይም ጉድፍ ቢጨምሩበት ምንጩ በውስጥ እየገፋ ውሃው እየጠራ ይወርዳል እንጂ አይደፈርስም። እንደዚሁ ሁሉ የውስጥህን የሚያውቅ እግዚአብሔር ካልፈረደብህ ንብረትህ እየሰፋ ጠላትህ እየጠፋ ይሄዳል እንጂ ምንም ክፉ ነገር አይመጣብህምና አትጨነቅ። ደግሞ በኩሬ ውሃ ወይም በጉድጓድ ውሃ ውስጥ አፈር ወይም ጉድፍ ቢጨምሩበት የውሃው ሽታ እየተለወጠ ውሃው እየደረቀ ይሄዳል እንጂ ውሃው ጥሩ አይሆንም። እንደዚሁ ሁሉ በእግዚአብሔር ፈቃድ የመጣውን መከራ በጉልበቴ ወይም በእውቀቴ አስቀረዋለሁ ብሎ መጣጣር በመከራ ላይ መከራ ለመጨመር ነው እንጂ ሌላ ትርፍ አይገኝበትም ሲሉ ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ በተባለው መጽሐፋቸው ውስጥ ለልጃቸው ለፈቃደ ሥላሴ የሰጡትን አባታዊ ምክር እንዲህ አቀረብነው። ይህ ምክር ለእኛም ለወደፊት ትውልድም የሚሆን ነውና እንዲህ አቀረብነው። ውድ ቤተሰቦቻችን የብላቴን ጌታ ኅሩይ ወልደ ሥላሴ ምክሮች እጅግ ማራኪ ናቸው። በክፍል 2 ዝግጅታችን አባታዊ ምክራቸውን ይዘን እንመጣለን። ምክር ሰው ይለውጣል፣ ከብዙ ነገር ከብዙ አደጋዎች ይታደጋል። እናም የሀገር ልጆች ምክርን ተቀበሉ። እሺ እንቀበላለን ካላችሁ ከምንም በላይ የሆነችውን ሀገራችንን እንውደዳት። ለሀገራችን ፍቅር ይኑረን። አንድነታችንን እናጠንክር። ዘረኝነትን እናስወግድ። ብሔርተኝነትን እንጠየፈው። በአንድነታችን ከፍ ብለን ኢትዮጵያዊነት ማማ ላይ እንቀመጥ። ይህንንማ እያደረግነው ነው ማለታችሁን ገንብተን እጅጉን ደስ ብሎናል። እናመሰግናለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችሁ አብረን እንሁን፣ በወዳጅነታችን እንቀጥል። እነሆ ለአክብሮታችን ለወዳጅነታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።